አቦል ዜና ሚያዝያ 14 2014 ዓ.ም አመሻሽ። ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። የሰዓቱን አቦል ዜናዎች ዝርዝር ከማሰማታችን በፊት ቡና ቁርሱን እናቃምሳችሁ። የስቅለት በዓል በክርስትና እምነት ተከታዮች ዘንድ በተለያዩ ሃይማኖታዊ ስነ ስርዓቶች ተከብሮ ውሏል። አሜሪካ ለኢትዮጵያ ተጨማሪ 313 ሚሊዮን ዶላር ድጋፍ አደረገች። ጠቅላይ ሚኒስትር አብይ አህመድ ከኔ ራስ ውረዱ ሲሉ ለመንግስታዊ ሚዲያዎች መልእክት አስተላለፉ። ታዋቂዋን ኬንያዊት አትሌት የገደለው ኢትዮጵያዊ ከኬንያ አምልጦ ኢትዮጵያ እንደገባ ተደርሶበታል። የስቅለት በዓል በክርስትና እምነት ተከታዮች ዘንድ በተለያዩ ሃይማኖታዊ ስነ ስርዓቶች ተከብሮ ውሏል። በክርስትናው አስተምሮ ይህ ዕለት የአይሁድ ካህናት ያለ በደል ያለ ጥፋት ንጹሕና ጻድቅ የሆነውን ክርስቶስን የሰቀሉበት ዕለት ነው። ዕለቱም በእምነቱ ተከታዮች ዘንድ ኢየሱስ ክርስቶስ የዓለም ሁሉ መድኃኒት ለአዳምና ለልጆቹ ሲል በመስቀል በቀራኒዮ አደባባይ ተሰቅሎ መዋሉን የሚታሰብበት ታላቅ ቀን ነው። ቀኑ በተለይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከንጋታው ጀምሮ እስከ ማምሻው በዕለቱ የተፈጸሙትን ክስተቶች በሰዓት ተከፍለው በልዩ መንፈሳዊ ስርዓትና በስግደት ተከብሯል። በካቶሊካዊት ቤተክርስቲያንም በስግደትና በጾም የስቅለት በዓል የሚታወስ ሲሆን በወንጌላውያን አብያተ ክርስቲያናት ኅብረትም በተለያዩ ስነ ስርዓቶች ተከብሮ ውሏል። አሜሪካ ለኢትዮጵያ ተጨማሪ 313 ሚሊዮን ዶላር ድጋፍ አደረገች። አሜሪካ በሰሜኑ የኢትዮጵያ ክፍል በነበረው ግጭት ጉዳት ለደረሰባቸው ዜጎች የሚውል 313 ሚሊዮን ዶላር የሚጠጋ ተጨማሪ የሰብአዊ ድጋፍ ማድረጓን አስታውቃለች። ድጋፉ በአሜሪካ ዓለም አቀፍ የልማት ተራድኦ ድርጅት ዩኤስኤድ በኩል በአማራ፣ አፋርና ትግራይ ክልሎች በግጭቱ ጉዳት ለደረሰባቸው ዜጎች የሚሰራጭ መሆኑ ተመላክቷል። የተደረገው ድጋፍ አስቸኳይ የሰብአዊ እርዳታ ለሚያስፈልጋቸው ዜጎች ለመድረስ፣ የጤና ተቋማት የሚሰጡትን አገልግሎት ለማሻሻል፣ ተላላፊ በሽታዎችን ለመከላከል፣ የጾታ ጥቃቶችንና የስነ ልቦና ችግሮችን ለመቀነስ ይውላልም ተብሏል። አሜሪካ በቀጣይ ችግር ውስጥ የሚገኙ ኢትዮጵያውያንን ለመርዳት ቁርጠኛ መሆኗም የተገለጸ ሲሆን ለዚህም የሰብአዊ እርዳታ ድርጅቶች በአማራ፣ አፋርና ትግራይ ክልሎች ችግር ውስጥ ለሚገኙ ዜጎች የሚያደርጉትን የሰብአዊ ድጋፍ አጠናክረው መቀጠላቸው ተጠቁሟል። ዩናይትድ ስቴትስ በሰሜኑ የኢትዮጵያ ክፍል ግጭት ከተቀሰቀሰ ጊዜ ጀምሮ እስካሁን 995 ሚሊዮን ዶላር የሚያወጣ የሰብአዊ ድጋፍ ማድረጓንም ዩኤስኤድ ጉዳዩን አስመልክቶ ባወጣው መግለጫ አስታውቋል። ጠቅላይ ሚኒስትር አብይ አህመድ ከኔ ራስ ውረዱ ሲሉ ለመንግስታዊ ሚዲያዎች መልእክት አስተላለፉ። ጠቅላይ ሚኒስትር ዶክተር አብይ አህመድ አዲስ ፖለቲካዊ እይታ አዲስ ሀገራዊ እምርታ በሚል መሪ ሀሳብ ለብልጽግና ፓርቲ ማዕከላዊ ኮሚቴ አባላት በሰጡት ስልጠና እንደገለጹት በየሰፈሩ ባሉ ሚዲያዎች መካከል ጥሩ ያልሆነ ውድድር እንዳለ ገልጸው ይህ ጠቃሚ ያልሆነ ውድድር ለማንም የማይበጅ በመሆኑ መስተካከል ይኖርበታል ብለዋል። ለዚህም የመንግስታዊ ሚዲያዎችን ወቅሰዋል። ለማሳያነትም ኦሮሚያ ብሮድካስት ኔትወርክ ኦቢኤን አርሲ ውስጥ ስንዴ እንዴት ተመርቶ ምን ለውጥ አመጣ የሚለውን ማሳየት ሲገባው በየጊዜው ጠቅላይ ሚኒስትሩ ዛሬ በዚህ ተገኙ፣ ነገ በዚያ ዋሉ እያለ የማይረባ ዜና ይሰራል ብለዋል። አማራ ሚዲያ ኮርፖሬሽን በተመሳሳይ ስለ ጎርጎራና ስለ አካባቢው ስራዎች መናገር ሲገባው ጠቅላይ ሚኒስትሩ እያለ ብዙ ዜና መስራቱ አግባብ አይደለም ብለዋል። አዲስ ቲቪም ሆነ ሌሎች የፌዴራል ያልሆኑ የክልል መንግስታዊ ሚዲያዎች እኔን ጠቅላይ ሚኒስትሩን ትተው በየክልሎቻቸው ባሉ ጉዳዮችና ተግዳሮቶች ላይ ቢያተኩሩ ብዙ ለውጥ ያመጣሉ ሲሉ ለሚዲያዎቹ መልእክት አስተላልፈዋል። ታዋቂዋን ኬንያዊት አትሌት የገደለው ኢትዮጵያዊ አትሌት አዲስ አበባ ውስጥ እንደተሸሸገ ተደርሶበታል። ኢንተርፖል የትውልደ ኬንያዊቷን አትሌት ዳማሪስ ሙቱዋ በመግደል የተጠረጠረውን እስክንድር ኃይለማርያምን ለመያዝ ለኬንያ ፖሊስ እገዛ ሊያደርግ እንደሆነ የኬንያው ዴሊ ኔሽን ዘግቧል። ፖሊስ ተጠርጣሪውን በቁጥጥር ስር ለማዋል የኬንያን የውጭ ጉዳይ ሚኒስትር ጭምር ድጋፍ ጠይቋል። ተጠርጣሪው አትሌቷን ባለፈው ሳምንት ኬንያ ውስጥ ገሎ ተሰውሮ ነበር። የኬንያ ፖሊስ ተጠርጣሪውን ለማግኘት ለቀናት ፍለጋውን ሲያደርግ ቆይቷል። ከብዙ ጥረት በኋላ ተጠርጣሪው ገዳይ ኢትዮጵያ አዲስ አበባ ውስጥ እንደሚገኝ የኬንያ ፖሊስ ደርሼበታለሁ ብሏል። የኢትዮጵያ መንግስት ለምርመራ አሳልፎ እንዲሰጠውም ጥያቄ አቅርቧል። በገዳይነት የተጠረጠረው እስክንድር የሟቹ አትሌት ፍቅረኛ እንደነበረም ታውቋል። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁን እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩሱና በእፍታው ሁልጊዜም እንዲደርሳችሁ አድርጉ። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጥዑም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።